የኦርቶዶክስ እምነት ተከታይ የሆነችው እህታችን የሰጠች ስጦታ ነው። አንዱ ይታያል ከላይ ግን የማላስበው።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እግዚአብሔር የተመሰገነ ይሁን። በጣም ደህና ነኝ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። እንዴት ናችሁ? ወደ ቻናሌና ወደ ቤቴ እንኳን ደህና መጣችሁ። Like፣ share፣ subscribe በማድረግ ቤተሰብ ሁኑ። እስከ ፍጻሜው ድረስ አብራችሁን ቆዩ። ዛሬ እንግዲህ የመጣሁት ማሚ ቲዩብን አጥቤ ላሰጣው ነው የመጣሁት። Share አድርጋችሁ እንዲታደርሱልኝ እፈልጋለሁ። እንዴት ናችሁ? ሁሉ ሰላም አለን፣ እግዚአብሔር ይመስገን። ሰላማችሁ ይብዛ። ሀገራችን ኢትዮጵያ ሰላም ያርግልን፣ አሜን። እንደዚሁም ሙስሊም ጓደኞቼ እንግዲህ ሰሞኑን አመት ባላችሁ ነው፣ እንኳን አደረሳችሁ ማለት እወዳለሁ። ማሜ እንግዲህ አመት ባሉን በማስመልከት በጣም ልዩ ልዩ የሆኑ ስጦታዎች መጥተውለታል። እንደዚሁም ከስጦታዎቹ ልዩ የሚያደርገው ነገር ምንድን ነው? አሁን ባለንበት ሰዓት መከፋፈል በቃ ለድል በሆነውም ባልሆነውም መጋጨት፣ መገዳደል በበዛበት ሰዓት ደግሞ የሆነች ምርጥና ልዕልት የሆነች እህታችን የኦርቶዶክስ እምነት ተከታይ ናትና በዓሉን በማስመልከት የተለያዩ እቃዎች ልካለት አለች ማለት ነው ስጦታ። እና በጣም ነው ደስ ያለኝ ሳየው ስሰማው ማለት ነው። ምክንያቱም ብዙውን ጊዜ famous ኦች አለ አይደለ በእውቀት ሳይሆን በታዋቂነት ይመዝኑና ያልሆነም የሆነም ነገር ይናገራሉ፣ ህዝብን ያከፋፍላሉ። ማለት ሰው ከፍ አድርጓቸው ግን ሰውን ደግሞ ዝቅ አድርጎ የመመልከት ባህሪ ይታይባቸዋል ብዙውን ጊዜ ማለት ነው። እና ጥሩ ትምህርት ነው የሆነኝ። ማሚም ደግሞ በጣም እናመሰግናለን። ሁላችንም ከሰው ነው የምንማረው፣ ደግሞ በሰውም ደግሞ የምንሳሳትበት አጋጣሚ አለ። ስለዚህ ደግሞ ሰዎች ደግሞ ለኛ ትልቅ ትምህርትን፣ ትልቅ መንገድን፣ መልካም ነገርን መስመር ሲያሳዩን በጣም ደስ ይላል። በአሁኑ ሰዓት በጣም ከባድ ነው። አንደኛ በእምነቱ ተውትና የኑሮ ውድነት አለ። ሲቀጥል ደግሞ ያንም ይቀርና አሁን ላይ በጣም እየተከፋፈልን ያለንበት ሰዓት ነው። ምክንያቱም ብዙውን ጊዜ የምናስተውለው እኛ ራሳችንን አይደለም፣ ሰዎች የሚጓዙበትን መንገድ፣ ሰዎች የሚሳሳቱትን ብቻ ለመንቀፍ ስለምንሯሯጥ እኛም የምንጓዘው ወደ ስህተት ነውና ይችን እህታችንን አለማድነቅ አይቻልም። ከምንም በላይ ትልቅ ትምህርትና ትልቅ መልካምነትን ትልቅ አንድነትን ኢትዮጵያን ነው ያሳየችን ማለት ነውና በጣም ደስ ብሎኛል። እግዚአብሔር ይስጥሽ፣ እግዚአብሔር ይጠብቅሽ። እንደዚሁም ደግሞ ማሚ ወንድማችንን እናመሰግናለን። እንግዲህ እንደዚህ እያደረጋችሁ አንድነትን፣ ፍቅርን፣ የድሮዋን ኢትዮጵያ ያችን እኔ እንጃ እንዴት አድርጌ ልንገራችሁና እኛ ቤተሰቦቻችን ሲያሳድጉን ከሙስሊም ክርስቲያን ብለው ሳይሆን በቃ በነጻነት በፍቅር በአንድነት ነውና እኛ ግን አሁን ላይ ስደት መጥተን ልንለወጥ መጥተን ግን ደግሞ ባህሪያችንን፣ አስተዳደጋችንን፣ አንድነታችንን እየለወጥን ያለንበት ጊዜ ነው እና በጣም ነው ደስ ያለኝ። እግዚአብሔር ይስጥሽ ማለት ነው። ሁላችንም በእንደዚህ አይነት ነገር ቢለምድብን በጣም መልካም ነው። ቲክቶክ ላይ አንዳንዴ የ follow መሰብሰቢያ፣ የ view መሰብሰቢያ፣ የተለያየ ነገር የማምጫ ብለው መንዙማ ወይም ደግሞ እንደዚህ የሙስሊሞችን የተለያየ ነገር ይከፍታሉ፣ እያጨበጨቡ እየጨፈሩ ማለት ነው። ምኑንም ሳያውቁትኝ ስለዛ ቁርአን ወይም ደግሞ ስለዛ መንዙማ ማለት ነው። ግን ያነ እነሱን ለአክብረው አይደለም። ይሄ የማንንም ክብር እንደውም እንደ ማላገጫና እንደ ማቾፍ ነው የሚወሰደውና ይቺ ግን መሲ ደግሞ እንደዚህ በስጦታ መልክ እንደዚህ አድርጋ ማበርከቷ በጣም ነው ደስ ያለኝ። እግዚአብሔር ያክብርሽ ማለት ነው። ስለዚህ የሰውን እምነት አከበርን ብላችሁ ወይም ደግሞ ተወደድን ብላችሁ እንደዚህ በተለያየ ነገር ሙስሊሞችም የኦርቶዶክስ መዝሙርም ሆነ የተለያየ ነገሮችን ባታደርጉ መልካም ነው። ግን እንደዚህ ስጦታ ደግሞ በጣም መልካም ነው። ያፈቃቅራን፣ ያቀራርባል፣ በቃ አንድነትን ኢትዮጵያን ያሳያልና በጣም ነው ደስ ያለኝ። ትልቅ ትምህርት አለው። እኔ ትናንትና በቲክቶክ መንደር የሆነ ቪዲዮ ሰርቼ ነበርና ጀማል እንኳን ደህና ገባህ ብዬ በዛን ሰዓት የተጻፈልኝ comment በጣም ይገርማል። በተለያየ ነገር የተገናኝታችሁ ነው እንዴት ወንድምሽ ሆነ ግርም አለኝ። በቃ በሃይማኖት ወሰዱት፣ በዘር በጎጥ ወሰዱት፣ በብሔር ወሰዱት። በስመ አብ እና ምን አይነት በሽታ እንደያዘን እኔ እንጃ፣ መድኃኒቱ ምን እንደሆነ ባላቅም ማለት ነውና እንደዛ ስለሆነ በጣም የደነቀኝ ስጦታ ነው። እንደዚሁም ደግሞ ሳምሪና ፋኒ እንደዚሁም ቃልና አዲስ እንግዲህ በስጦታ ሲንበሸበሹ ነበረ። እነሱም ደስ የሚል የመንፈሳዊ ስጦታ ነው የተሰጣጡት እና በጣም ደስ ይላል። ለአንድ ሙስሊም ጓደኛ የሆነ ሃይማኖታዊ ነገር ቢያንስ እሱ እንኳ ከሃይማኖቱ የወጣ ሰው ቢሆን ስላችሁ ሃይማኖት ይኑረው እምነት ይኑረው እንጂ በሃይማኖቱ ያለ አይደል መልካም ነገሮች ወይም ደግሞ በሃይማኖቱ ተግባር የሌለው ሰው ቢሆን በምንሰጠው ስጦታ በምናደርግለት ነገር እነዛን ሲያይ ሊመለስና ልቡ ሊራራ ይችላል። ይሄን ነገር ያመጣልኝ ፈጣሪ ነው፣ ይሄን ነገር ፈጣሪ ለኔ እንዲመለስ ብሎ ነው፣ ይሄንን መንገድ ለመምራት ነው ብሎ እንዲንመለስ ያደርገናል።
መልካም ስጦታዎችን ስንሰጣጥ ማለት ነው። እንደዚሁም ደግሞ ወጣ ያለ ደግሞ አለማዊ ነገር ስንሰጣጥ ልክ እንደዛው ማለት ነው። እና በጣም ደስ የሚል ስጦታ ነው። ሁሉም በሃይማኖቱ ስጦታ ሲሰጣጥ በጣም ደስ ይላል እና እግዚአብሔር ያክብርሽ። በጣም ደስ የሚል ስጦታ ነው። ሁላችንም እንልመድብን፣ ይልመድብን፣ ይልመድባችሁ። ስጦታ ስትሰጡ ሃይማኖታዊ ነገር ወይም ደግሞ የማይረሳ ልብን ሊያረካ የሚችል፣ ወደ መልካም ነገር፣ ወደ መልካም ሀሳብ፣ ወደ መልካም መንገድ ሊወስድ የሚችል ቢሆን በጣም ደስ ይላል እና ማሜ በጣም ደስ ብሎታል። እንግዲህ አመት ባሉን አሸብርቆ ሊውል ነው ማለት ነው እና በጣም ነው ደስ ያለኝ እኔ ራሱ ማለት ነው። ብዙዎቻችን ግን አሁን የማሜን ቪዲዮ ወይም ማየትም like ማድረግም share ማድረግም አቅም ነው የሚመስለን። ለምን መጥፎ ስድብ ቢሆን አሁን ማሜን የሆነች ኦርቶዶክስ ሊሰርበው ወይም ደግሞ ማሜ የሆነች ሊሰርበው ቢሆን ግን አይ ድረስ ነው። እስኪ ወደ
በዊግ እኮ የተሰራሁት።
በዊግ እኮ ነው ደግሞ ይለኛል። እና ፀጉር አድርጎ አይደለም መቼም።
እሺ ምርጦች፣ እንግዲህ ኢዮባን እንደምታዩት ነው። ሻመት ያስቃል። ደግሞ ጸጉሩን መሰራት ጀመረ እኮ። አይድረስ አይድረስ አይድረስ፣ አንተ ድንጋይ ራስ ማለት ነው። ምን አስበ ነው? እኔም ብቻ በጣም ነው የሳኩትኝ በሰዓቱ፣ በጣም አስቆኛል። ወይ ግን አለ እኮ እንግዲህ መቼም ጸጉሩ አድጎ ነው አይሉትም እና በጣም ነው ያሳቀኝ። ያው ግን ብዙ ጊዜ በእኛ ያልተለመደ ነገር ነው። ሲቀጥል ደግሞ ጥሩ prank መስራት እየቻላችሁ ጥሩ እይታ ሊመጣ ይችላል፣ ጥሩ ትምህርት ሊያስተላልፍ ይችላል። ጥሩ prank ብትሰሩ ማለት ነው። ምክንያቱም ተመልካች ስላለ። ስለዚህ ኢዮባ ትቀጣለህ። ከእንግዲህ በኋላ እንደዚህ አይነት prank አንጠብቅም። ስለዚህ በርታለን። ያው ግን እንደዚህ አይነት ግብረ ሰዶም የሚባል ነገር ይሄ ሌላ የምዕራባውያን ተግባር ነው። ሲቀጥል በቲክቶክ አሁን የተለያዩ ሰው ሜካፕ እየተቀቡ ወይም ደግሞ ከጆሯቸው ከአንገታቸው ኧረ የማያደርጉት ነገር የለም፣ እንደዚህ አንጠልጥለው ይመጣሉ። ግን ወንድ ልጅ ሲጀመር በጣም ነው የሚያስጠላው እንደዚህ አይነት ነገር ውስጥ ሲገባ አላቅም፣ በጣም ያስጠላል። እና ዮባ በጣም ነው ያሳቀኝ በሰዓቱ ማለት ነው። ያው ግን የሚያስቅ ነገር አይደለም። ምክንያቱም ይሄ ሊለመድና ሊደረግ የኢትዮጵያውያን ተግባር ያልሆነ፣ ማንኛውም ወንድ እንደዚህ አይነት ተግባር ውስጥ መግባት የለበትም፣ መግባት የለበትም። ይሄ መደምደም አለበት። ስለዚህ ዮባ ጥሩ prank ብትሰራ በጣም ደስ ይለኛል። ምክንያቱም ብዙ ተመልካች አለ፣ ብዙ ደግሞ ደስ የሚል ማለት ነው። ደስ የሚል ነው ቤትህ እንደዚህ በአለማዊ ነገርም ብዙ የለፋ አይደለም፣ መንፈሳዊ ነገርም ብታስተላልፍ ደስ የሚል ነው እና ስለዚህ ጥሩ ነገር እንጠብቃለን። እንደዚህ የምዕራባውያን ተግባር ወደኛ ኢትዮጵያውያን ውስጥ ሲገባ ምንም አያምርም እና በጣም ነው ደስ የሚለው። ፈታ ነው ያደረከኝ በሰዓቱ ማለት ነው። ያው ግን ፈታ የሚያደርግ ነገር አይደለም። አዲስ ዜማ ቲዩብ እና ልክ እንደ አዲስ ዜማ ቲዩብ እንዴነ ቃልዬ ጥሩ ጥሩ prank እንጠብቃለን ማለት ነው። ሰምተሃል? እንዴት ነው ነገሩ? እና ሁላችሁንም ከልብ ያመሰግናለሁ አብራችሁኝ ስለቆያችሁ። እንግዲህ አቤልንም ምን እንደምትሉት ባላቅም እስኪ በ comment ቀጭ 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 አድርጉ ማለት ነው። እና ጥሩ prank መስራት እየቻልክ እንደዚህ አይነት ነገር ብትሰራ ከእንግዲህ በኋላ ገደልኩህ ገደልኩህ። አያቸውን ቃልዬን በላፕቶፕ አዲስን በላፕቶፕ ባታያቸውም እንዴ ወይ ማልቲ፣ እኛም አንድ ቀን እንደዚህ እንሆናለን አግብተን፣ እኛም አንድ ቀን እንደዚህ እንሆናለን ስንፈምስ ትላለክ። ተዋፈምሱኝ ተው ግን እሺ እንዴት ቃልዬ፣ እንዴት ቃልዬ፣ በእነሱ እየቀናው ሳይሆን እነሱ ልክ እንደነሱ መሆን እፈልጋለሁ ማለት ነው። ለመሆንም እጥራለሁ ጀግና ለመሆን፣ እንደዚህ ወይዘሮ ንግስት ለመሆን፣ እንደዚህ ንጉስ ለመሆን መሞከር አለበትኝ ሰውየውም ራሱ ማለት ነው። ስለዚህ አዮባ ሁላችሁንም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ግን የዛሬው prank ምንም አይነት አስተምሮ የለውም። እንደውም ነቀፋና ምንም እኔ እንጃ ብዙ በ comment ም ሁሉም ሰው ስቋል በሰዓቱ። በሰዓቱ ቢያስቅም ግን ምንም አይነት ጥቅም የሌለው ነገር ነው። አንደኛ ደግሞ ዊግ ነው የቀጠልከው። ዊግ ዊግ እስኪ እንዴት እንደለፋህ ይኸው ሴቶች ምን ያህል ወጪ እንደሚያበዙ እስኪ ቅመሰው። እንደውም እኮ በወር 2000 ብር ነው የማወጣው እንግዲህ ወደ አየርኩኝ እንደዚህ ይሰራሉ ስትል ነበርና በጣም አስቀኸኛል፣ በጣም ገርሞኛል። ለማንኛውም እንደዚህ አይነት ነገር እንዳይደገም ሊታይላቸው የሚችል ሰዎች famous ኦች ጥሩ prank ሰሩኝ ያማጥበን እንዲናሰጣችሁ ማለት ነው። ህዩ ባራ አንተ ድንጋይ ራሴ ሆንክ ልጅ ማለት ነው። ለማንኛውም የሚመቻችሁ፣ ሳቃችሁ በጣም ያስቃል። መልካም prank እንጠብቃለን። Bye bye።